ጴንጤ አልሆንኩም፣ ሐኪም አድነው።
አየዋለሁ እና ምን ፈልገው ነው፣ ለምንድን ነው እንደዚህ የሚሉት ምናምን ብዬ እተዋለሁ።
በማርያም ቀን አልወልድም ያለችው አነጋጋሪዋ ሴት።
ልጅ ወልጄ ሞታ ቀብሬያት ስመለስ ታውቁታላችሁ መቼም ከጌታ ውጭ ቤተሰብ ያላችሁ፣ አንቺ ክደሽ ነው ተብያለሁ። ክደሽ ነው ልጅ ያጣሹ ተብያለሁ።
እናት ለልጇ
አሳድጋ አስተምራ የልጇን ውጤት ፍሬያማነት ማየት በጣም ከምንም በላይ ያስደስታል።
ፓስተሩ የኦርቶዶክስ ቄስ ሆነ።
To drop out from the Methodist Church and become evangelical about the same time I did, and then came back with a vengeance. And from that point on, there wasn't a Sunday that I wasn't at church. It just seemed the thing to do.
የሾላ ዛፍ።
ለተመልካቾቻችን ትዝብት ትተን አስፈላጊውን ፍተሻ ካደረግን በኋላ ወደ ውስጥ ገባን። በተደረገልን ገለጻ መሰረት እመቤታችን ቅድስት ድንግል ማርያምን የሸሸገችው ይህች የምንመለከታት የሾላ
አነቃቂ ንግግሮች።
አነቃቂ ንግግር ተብለው የሚተላለፉ መልእክቶች በሀገርና በቤተ ክርስቲያን እንዲሁም በግለሰቦች ላይ አሉታዊ ተጽዕኖ እያሳደረ መሆኑ ተገለጸ። አነቃቂ ንግግር በሚል የሚተላለፍ መልእክቶችን የሚከታተል
ካህኑ በቤት ውስጥ ባለቤቱን ሲያስተምራት። የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share በማድረግ like ና subscribe በማድረግ ትብብራችሁን ታሳዩ ዘንድ በትህትና እየጠየቅናችሁ ወደ መረጃው አመራን። ዛሬም እንደ ሁልጊዜው ይህንን መረጃ 1000 like አድርሱልኝ፣ ትብብራችሁን አሳዩ ለማለት ወዳለሁ። በቀጥታ ወደ ቪዲዮዎቹ ነው ማመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት ሰነበታችሁ? እንዴት ቆያችሁ? ቤተሰቦች እንዴት አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቀጥታ ወደ መርሃ ግብራችን እናምራለን። Like ማድረጋችሁ እንዳይዘነጋ ለማለት ወዳለሁኝ። ወደ ዝማሬ እናመራለን።
ሌላኛው እንጆሪ እያመረት ነው። ቶሎ በይ።
ልጆች በላይ አንተ ውድ ነህ ለኔ፣ ወዳጅና ዘመዴ፣ ጌታ የክፉ ቀኔ፣ ምን አለኝና ልስጥ የሚነገር ሚወራ፣ እኔስ ተሸንፌያለሁ በእንባ ስምህን ልጥራ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ፣ ኦ ውለታህን ሳስበው በእንባ ይመላል ዓይኔ፣ ተሰድጄ ብወጣ ወጥተሃል ከኔ ጋራ፣ ትላንትናን አለፍኩት ጠላቴን እያበራ፣ ደግሞ የነገውን ቀን አንተ ታውቃለህ ጌታ፣ ወጥመዴን ስበርና አፌን ሙላው በእልልታ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔስ፣ ኦ ውለታህን ሳስበው በእንባ ይመላል ዓይኔ፣ በእስረኞች መሃል ሆኜ ሰንሰለት ለብሻለሁ፣ ዓለም እውነት የላትም ፍትህ ካንተ እሻለሁ፣ መቼ ታጽናናኛለህ ወዳጅና ዘመዴ፣ አውጣኝ አውጣኝ ለሚል አንተ አታጣም ዘዴ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ።
ለመዝሙሩ የመዝሙሩ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን።
ወደ መጀመሪያው መርሃ ግብር ነው የምናመራው። ካህኑ ባለቤታቸውን ሲያስተምር ያለውን ቪዲዮ ላሳያችሁ። በጣም የወደድኩት ነው። እንዲህ አይነት ነገሮች መበረታታት አለባቸው፣ በሚዲያ መተላለፍም አለባቸው።
ኩሉ ሰራዊተ ሰማያት።
ሰላም ሰላም፣ እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። እንደምታዩት ቤቱን እያስተካከልኩ እያነሳሳው እያጸዳዳሁኝ ነው። ቀሲስ ቤተ ክርስቲያን ውለው መጥተው አረፍ ብለዋል። እስኪነሳ ድረስ እየጠበኩኝ ነው። የውዳሴ ማርያም ጥናት አለኝ። ምሽታችን ምን እንደሚመስል በትንሹ አሳያችኋለሁ። ኦ ቀሲስ ተነሱ። በነገራችን ላይ በባለፈው ቪዲዮ መልካም አስተያየታችሁን ለሰጣችሁኝ በሙሉ በጣም ነው የማመሰግነው። ደግሞ የሚስትነትን ጉዳይና የካህናትን ጉዳይ በአሉታዊ መንገድ ጉዳዩን ተረድታችሁ መልእክታችሁን ለሰጣችሁኝ ውድ እህቶቼ የምላችሁ አለኝ። ወደ ውዳሴ ማርያም ጥናቱ ለመሄድ የኔን ነጠላ፣ የቀሲስን ጋቢ፣ የመማርበትን ዳዊት አዘጋጅቻለሁ። ቀሲስ በጸሎት እየጀመሩ ነው። የእመቤታችን ውዳሴ ነውና እንድትገልጽልኝ ተማጸናትና መስቀል ተሳልሜ ወደ ትምህርቴ ወደ እህቶቼ ልመለስና የክህነት አገልግሎት ሰማያዊ ነው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይም የተፈታ ነው ብሎ ቃል ኪዳን የገባላቸው ራሱ ኢየሱስ ክርስቶስ ለሰማይ በነፍሳችን ላይ እግዚአብሔር ያሰለጠናቸው በምድርም ዓለም ከመዘመኑ በፊት በጥበብ የሰለጠኑ በኪነ ሕንፃው፣ በነገረ መለኮት፣ በስነ ማህበረሰብ ግንባታ፣ በሕክምናው፣ ፊደል በመቅረጽ፣ ሀገር በመገንባት ከሺህ ዓመታት በፊት ሩቅ የተጓዙ የነፍሳችን ባለአደራ የነፍሳችን አገልጋይ ናቸው። ይህን ሁሉ ያልኩት ካህናትን እንደ ኋላ ቀር የምንቆጥር እንደኔ አይነቶች ደካማዎች ስላለን ነው።
ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ኩሉ ሰራዊተ ሰማያት።
እኛም ዘመን ከተባለ እኛም ከተማርነው ዘመናዊ ትምህርት በብዙ የዘገኑ ብዙዎች ናቸው። ለምሳሌ የኔን ባል ባነሳ በመንፈሳዊው ካህን፣ ግጥምና ዜማ ደራሲ፣ ከሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የነገረ መለኮት ምሩቅ፣ የበገናና የክራር መምህር፣ በ academical ትምህርት ደግሞ የመጀመሪያ ዲግሪ በ accounting ያለው ነው። ይህ የቤተ ክርስቲያናችን ትንሹ እውቀት ከአብነቱ ትምህርት በዘለለ ዶክተሮች፣ ፕሮፌሰሮች፣ ብፁዓን አባቶች እንዳሉን እንዳይዘነጋ። ስለዚህ ካህናት አባቶቻችን እናክብር፣ እንደ ኋላ ቀር ማየታችን አግባብ አይደለም እላችኋለሁ። የዛሬ ውዳሴ ማርያም ጥናቴን ጨረስኩ። ሁሉንም እንድዘልቀው በጸሎታችሁ አስቡኝ። በጸሎት ነው የጀመርነውና በጸሎት ዘግተን እኔም ተባርኬ ወደ ጉድ ጉዴ።
ይህን ካሜራሽን ግን አታጥፊልኝ።
የቀረጽኩት ቪዲዮ ረጅም ነው። ቀጣዩን እንድለቅላችሁ የምትፈልጉ ከሆነ ግን comment ላይ አስቀምጡልኝ። በጸሎታችሁ አስቡኝ። እግዚአብሔር ያክብርልኝ። ታዲያ አደራችሁን አጭር ናት ብላችሁ እንዳስቁብኝ። መልካም ጊዜ።
እጅግ ደስ ያሰኛል። እውነት ለመናገር እናንተም ደስታችሁን እስቲ ምን እንደተሰማችሁ እንድትገልጡልኝ እወዳለሁኝ። እስቲ ወደ ቀጣይ መረጃ ነው ማመራው። በቀጣይ እንግዲህ እንድንከታተል የምወደው ነገር አለ። ብፁዕነታቸው ብፁዕ አቡነ ናትናኤል ዘሚኒሶታ በአረብኛ አባታችን ብለዋልና በጣም የወደድኩት ነው። እንከታተል።
ሲጀመር ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቆል በሽግ ራባነ ለዚ ፌ ሰማዋት ለይትቀደስ እስመ ክላያቲ መለኮተ ከለትኩም መሻትከ ከመ ፌ ሰማ ከዛልክ አለላር ሁዘነ ክፈፈን አቲና ለዮማ ክፍር ለነ ዝኑበነ ከመ ናክፍር ናይኑ አይድል ልልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪበ ላኪን ነጊና ሚን ሸሪር ብልመሲ የሱዕ ረበና ላንለክ ወልሙልክ ወልክወ ወልመግድ።
አባታችን ሆይ በአረብኛ ነው ያሉት። እኚህን እናት ደግሞ ላሳያቸው።
ታምሪያለሽ እኮ የኔ ቆንጆ።
እመየዋ ለቸተልል።
የኔ ቆንጆ ታምሪያለሽ።
አይነ ሰንቦክ ብሎ አንገቴም ወደ ታች አጠረ።
ኧረ ረዝሟል።
መንገድ ሳይ ቀጥ ያልኩ ነበር። በጥለያ ሳየው መጓበጥ መጥቷል።
ኧረ ደህና ነሽ?
እቆምና እንዲህ ምድር ልሰው ቢሄዱ ሴትዮ አሉ፣ ደብርም ደግሞ አይቀሩም። ጀርባቸውን እንዲህ ተሰብሮ እንዲህ ሆኗል። ዓለም ጣይን ብታያቸው እላለሁ።
ተመስገን ነው።
እንደው ተመስገን ዓለም ነው እንጂ።
እጅግ ደስ ያሰኛል። ግብፅ የእመቤታችንና ክርስቶስን የሸሸገችውን የሾላዋን ዛፍ ላሳያቸው።
ከግብፅ ካይሮ አየር ማረፊያ በቀጥታ የጉብኝት መጀመሪያችን ወደ ሆነው ጉዟችን ሻጋራት ማርያም ገዳም ነበር ያቀና ነው። ሻጋራት ማለት የማርያም ዛፍ ማለት ነው። የገዳሙ ስያሜ የተገኘው ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ጭፍሮቹን ማሰማራቱን ተከትሎ መልአኩ ቅዱስ ገብርኤል ዮሴፍን እናቱና ሕፃኑን ይዘ ወደ ግብፅ ሂድ ባለው መሰረት ከካይሮ መሃል ከተማ 10 ኪሎ ሜትር ርቀት ላይ በምትገኘው በቀድሞ ስያሜዋ አይንሽም በምትባል ስፍራ ይደርሱና ከአንዲት ሾላ ዛፍ ጥላ ስር አረፉ። በወቅቱ የሄሮድስ ጭፍሮች ያሉበትን ቦታ በማወቃቸው ወደዛው ሲገሰግሱ ጥላ ለማግኘት ያረፉባት ይህችው የሾላ ዛፍ አፏን ከፍታ ትሸሽጋቸዋለች። በዚህም ምክንያት ስያሜዋን ልታገኝ እንደቻለች ይነገራል። በስፍራው ስንደርስም ወደ ቅጥር ግቢው መግቢያ በር ላይ ፖሊሶች ተመለከትን። በግብጽ ካይሮ የሚኖር አንድ የቤተ ክርስቲያናችን አገልጋይ ጠጋ ብለን ነገሩ ምንድን ነው ስንል ብንጠይቅ ለገዳማቱ ደህንነት ሲባል የተቀመጡ የሀገሪቱ ፖሊሶች መሆናቸውን አስረዳን። በእኛ ሀገር ያለውን የገዳማትና የቅርሶች አጠባበቃችንን ለተመልካቾቻችን ትዝብት ትተን አስፈላጊውን ፍተሻ ካደረግን በኋላ ወደ ውስጥ ገባን። በተደረገልን ገለጻ መሰረት እመቤታችን ቅድስት ድንግል ማርያምን የሸሸገችው ይህች የምንመለከታት የሾላ ዛፍ መሆኗንና በእድሜ ብዛት የተነሳ አርጅታ በ1904 እንደ አውሮፓውያን አቆጣጠር ብትወድቅም ከስሯ ፍሬዋ በቅሎ ዛሬም ድረስ የቀድሞ የሾላ ዛፍና አሁንም ያለው የለመለመው ዛፍ የቦታውን ታላቅነት እየመሰከሩ እንደሚገኙ ተነገረን።
እጅግ ያስደንቃል። ያው በተለይ ስደቷ ዘመን ላይ የነበረው ታሪክ አንዱ ክፍል ነው። እስቲ ደግሞ ወደ አክሱም፣ ወደ ላሊበላ፣ ወደ ተለያዩ ቦታዎች ላይ እንግዲህ ከዚህ በፊት ሳሳያችሁ የነበሩን ታስታውሳላችሁ። አሁን እስቲ የአክሱም ሐውልትን ላስጎብኛችሁ።
እነዚህስ ድንጋዮቹ፣ ትልልቅ ድንጋዮቹ መሬት ላይ የተኙት ምንድን ናቸው?
ይሄ የራሱ የሆነ site ነው። ነፋስ መውጫ ይባላል። እሱም የመቃብር ቦታ ነው። ይሄ ከላይ የምናየው በጣም ትልቅ የሆነ ድንጋይ የቀብሩ መክደን ነው፣ የመቃብሩ መክደን ነው። ከስር የሚገኙ ደግሞ ከድንጋይ የተሰሩ ምሰሶ ናቸው።
አሁን ከዚህ ስር መቃብር ነው ማለት ነው?
አዎ፣ የነገስታት መቃብር አለው። የራሱ የሆነ site ነው።
Okay፣ እሺ። አሁን ወደ ውስጥ እንግባ።
አዎ፣ አሁን ወደ ነገስታቱ መቃብር ወደ ውስጥ እንገባለን። መግቢያው ይሄ ነው። ከመግባታችን በፊት ግን ዳናይት እዚህ ጋር ማየት እንችላለን። ይሄ ሐውልት ባለ 13 የፎቅ ምልክት አለው ስንል እነዚህ መስኮቶች ናቸው እና ይሄ architecture አክሱማዊ architecture ነው። እነዚህ የ monkey head የሚባል architecture ነው። Archaeologist የሰየሙት monkey head ብሎ ነው የሰየሙት የአክሱም architecture። ስለዚህ እነዚህ መስኮቶች ናቸው። እነዚህ ትናንሽ ክብ ክብ ነገሮች ደግሞ wooden beams ናቸው እና የአክሱም architecture በነዚህ sign ነው የምናውቀው። ይሄ የአክሱም architecture መሆኑ የምናውቀው በእነዚህ ምልክቶች ናቸው። ስለዚህ they are wooden beams ወይም ደግሞ የአክሱም architecture ብለን እንጠራለን። አሁን ወደ ውስጥ መግባት እንችላለን።
እሺ።
ኢትዮጵያ ታሪከ ብዙ ናት። እውነት ለመናገር እጅግ ያስደንቃል። ወንጌላዊም ፕሮቴስታንት ወደ ኦርቶዶክስ ቄስነት የተቀየረውን በጥቂት ላሰማችሁ።
To drop out from the Methodist Church and become evangelical about the same time I did, and then came back with a vengeance. And from that point on, there wasn't a Sunday that I wasn't at church. It just seemed the thing to do. So that was kind of my experience growing up there in Idaho. And then I chose to go to UCLA because I wanted to become a medical doctor. Stevens took me to First Orthodox Liturgy, which was the Pascha service at Hagia Sophia, the biggest Orthodox church there in Los Angeles, the Greek Orthodox Cathedral. It was all in Greek.
The booklets in front of me in the pews were in Greek and phonetic Greek, so I had no idea what they were doing. It looked beautiful. It looked majestic. I learned the Christos Anesti in order to be able to say the and Alithos Anesti to say the response because it was done so many times. And we were there at the very beginning before the church filled up, and we were there at the very end. It was an amazing experience. It was such a great experience that I took a group of my fellow UCLA students, Christian students, there the next year. I said, "You got to experience this. It's amazing, right?" But I had no understanding of what it was because it was there every weekend. I just like, this is the fullness of faith. I can't go back to where I was before. Even though the church I was involved with in Page, Arizona was the most, most with it church. They were the things they were doing, great ministries, wonderful people. But it's just like I had tasted of the heavenly banquet of God. All the lights came on, and even though I wasn't really illumined, I felt there was a spiritual illumination and a sense of knowing the truth here. I couldn't go back to what was there before. It was like bread and water. And when I have the heavenly banquet or bread and water.
አሁን በርካቶች እየተመለሱ ይገኛሉ። እጅግ እጅግ ደስ ያሰኛል። ይሄ በውጭ ላይ የተመለከትነውን ነው። አሁን ደግሞ በማህበራዊ ሚዲያ ሰምቶ የተመለሰውን ደግሞ እንዲሁ ላሰማችሁ። ከፕሮቴስታንት ወደ ኦርቶዶክስ ክርስትና ከጨለማ ያመለጠች ነፍስ ድንቅ ምስክር ነው።
የነበርኩት በሙሉ ወንጌል ቤተክርስቲያን አለ፣ እዛ ነበርኩኝ እና live ቲክቶክ ላይ ብዙ ጊዜ ስትገባ አይሃለሁ፣ ግን አላመንኩበትም ነበረ። የሆነ ዝም ብሎ ነበር ይመስለኝ። ግን ቀስ በቀስ ግን እያየሁት ስመጣ እውነታው እየተገለጠልኝ ለእኔም መጣ። መጨረሻ ላይ በቃ በውስጥ መስመር follow አድርጌ ጻፍኩልህ እና አንተም አየኸው። ከዛን ተገናኘን እንደዚህ። በቃ እኔ እናንተ የምትነግሩት እንደው ሰውን ለማጥፋት የምታወሩ ነበር እውነት የሚመስለኝ። ክርስቶፈር ይቅርታ አድርግልኝና ከምሬ ማለት በቃ እነሱ ይህን ውሸታቸውን እየተናገሩ ነው ብዬ ነበር የምቀበለው እኔ።
እውነትህን ነው። እንደዛ ሆኖ ግን ትሰማን ነበር?
አዎ ሰማ ነበረ። ግን ማለት እናንተ የምትጠቅሷቸውን ጥቅስ ሳይ ትክክል ናቸው። ከዛም አይ ይሄ ነገርማ ልክ አይደለም ምናምን እያልኩኝ ቁጭ ብዬ ግን መማር ጀመርኩኝ። መጨረሻ ላይ ልቤንም መክፈት ጀመርኩኝ። ከዛም ግን በቃ እውነት እንደሆነ በቃ ተቀበልኩት ማለት ነው። በዛን ሰዓት ልቤን መክፈት ስጀምር።
አዎ፣ ብዙ ጊዜ ግን አሁን አንተ ከፕሮቴስታንት ቤተሰብ ነው አይደለ ተወልደህ ያደግከው?
አዎ።
So ከህፃነት ጀምሮ በዛ እምነት ውስጥ ተምረሃል።
እስከ ባለፈው ዓመት ጀምሮ በቃ ፕሮቴስታንት እምነት ውስጥ እየተማርኩኝ እዛ ቤተክርስቲያን ውስጥ መመላለስ።
ሙሉ ወንጌል ላይ ትሄድ ነበር ምናምን።
አዎ።
Okay።
እሄድ ነበር።
ብዙ ጊዜ ግን ስለኛ አሁን እንደው ክርስቶስን እንደምናመልክ እሱን እንደምንሰብክ ምናምን መጽሐፍ ቅዱስን በትክክል እንደምንቀበል ነው የሚነገራችሁ የነበረው ወይስ እንደው ምን ምን ለምሳሌ እስኪ ይባል ነበር ወይ ጨለማ ውስጥ እንዳለን ጣዖት እንደምናመልክ ምናምን?
ኦርቶዶክስ የሚነገረው ለእኛ አማልክትን አምላኪዎች ናቸው፣ ለጣዖት ይሰግዳሉ፣ ክርስቶስን እንደማታውቁት ጌታን እነሱ ይቀበሉ ተብሎ እናንተ አስቀብላችሁ ጌታን እንዲቀበሉ ወንጌል መስክሩላቸው ተብለን እንትን እንላካለን። ሲጀመር እነሱ ጌታን ስለማያውቁ
ጌታን አልተቀበሉ መስክሩላችሁ ተብላችሁ።
አዎ መስክሩ፣ ወጣችሁ ምስክርነት ስጧቸው ብላችሁ እንለቀቃል። ማለት እኔ የሚመስለኝ በድሮ ለምሳሌ ቅድስት ማርያምን ታመልካላችሁ፣ አቡነ ተክለ ሃይማኖትን ያመልካሉ፣ ታቦታትን ይሰግድላቸዋል፣ ስግደት ለእግዚአብሔር ብቻ ነው። እንደዛ ነገር ብዙ ነበረ ይዘቅሱልን ሁሉ ቀን ፈቅደውላቸው ያከብሯቸዋል፣ ያመልኳቸዋል ይባል ነበር።
ደባል አምላክ አድርገዋቸዋል ምናምን ነው የምትባሉት።
አዎ እንደዛ ነበር የምንባለው።
እና ጌታን አልተቀበሉም ውጡና መስክሩላቸው።
አዎ አያውቁም ጌታንና ሄዳችሁ
አዎ። እና ሞክረው ታውቃለህ እንደዚህ ወጥተህ ምናምን?
እንዴ እኔ መስክሬ አውቃለሁኝ ኦርቶዶክሶችን ይዤ ማለት ነው የሆኑ ልጆችን። ከዛም በኋላ እነሱም ዞር በል ከዚህ ብለውኝ አባረውኝ ያውቃል። ከምር።
ምን ጌታ ሰጠናል ምናምን አሉ።
እንዴ የምንቀበለው እንዴት ነው? እኛ አልተቀበልን እንዴት ትላለህ አንተ የተቀብለኸው ነው ብለውኝ አባረውኛል።
የሚደንቅ ነው። አሁን ለሌሎቹ ግን ምን ትመክራለህ አማንዬ? አሁን ያኔ አንተም ቲክቶክ ላይ ስትመለከተን ትንሽ እንደው ዝም ብሎ ነገር ናቸው ምናምን ነበር ያልከን አይደለ? So እንደዛ በቃ የሚመስላቸው አሁን እኔ ቤት የሚሆን ሌሎች ወንድሞች ቤት ቲክቶክ ላይ ማለት ነው ቁጭ ብለው የሚከታተሉ ግን እንደዛ የሚመስላቸው በጣም ብዙ ሰዎች አሉ። So ምን ትመክራለህ ግን?
ማለት ልባችሁን ክፈቱ ነው የምለው። ማለት ዝም ብላ ኦርቶዶክስ እንደዚህ ናት ብላችሁ በራሳችሁ በሳላችሁት ነገር ሳይሆን ልባችሁን ከፍላችሁ በቃ ስሟቸው ምን እንደሚሉ፣ እውነታ ነው ወይስ እውነታ አይደለም እንጂ ዝም ብለው ጣዖትን ያመልካሉ ብለው ግድ ግድ እነሱ በሰራት ቤተክርስቲያን እንትን ባሏቸው አይደለም። ልብን ከፍቶ ማዳመጥ ይጠይቃል። ቅድሚያ ራሳችንን ራስን አውቆ መጠየቅ ማለት ነው። ከዛን በመቀጠል ያው መጠየቅ ነው። ሰውን ያመልካሉ እንዴ? ራሱን አንድ ኦርቶዶክሳዊን ጠይቆ ያመልካሉ እንዴ? ምን አይነት ወንጌል ነው የሚሰብኩት የሚለውን ማወቅ አለብን እንጂ በዝም ብሎ አይሆንም ይሄ።
አዎ፣ ዝም ብለህ የእናንተን እኔ ነኝ የማቅላችሁ ብሎ እንደው በቃ እንደዛ ሳይሆን መጠየቅ፣ ቀጥታ ደግሞ የቤተክርስቲያን ትምህርት ምን ይመስላል የሚለውን ነገር ጠይቆ መረዳት፣ ከዛ ደግሞ እንደ መጽሐፍ ቅዱስ ቃል ነው እዚህ ጋር የሚጠቅሱት በውይይቱ መሀል በትምህርቱ መሀል ወይስ ደግሞ የሚለውን ነገር ማመዛዘን ማለት ነው።
እንጂ ዝም ብሎ ራሳችን በሳል ነው ቤተክርስቲያንማ እንትን ካለን አናውቀውም። በዛ መጠየቅ እና ልብን መክፈት በጣም ይጠይቃል ይሄ።
አዎ፣ የሚገርም ነው በጣም።
አርባር ቀለበትን የተሸለምኩበት የተወደደ ዓመት።
እንግዲህ እግዚአብሔር የተመሰገነ ማህበራዊ ሚዲያ እየፈጠረ ያለው ተጽዕኖ እጅግ እጅግ ደስ የሚያሰኝ ነው። መጋቢ ሃይማኖት መምህር ምትኩ አበራ።
ንስሐ የሚገባ ሰው ወይም በንስሐ ውስጥ በጣም መታሰብ የሚገባቸው ወይም የሚፈጸሙ ሶስት ነገሮች አሉ። አንድ ሰው ንስሐ ሲገባ እነዚህን ማየት አለብን፣ በትክክል ማረጋገጥ ስላለብን ነው። በነገራችን ላይ ከዚህ ትምህርት በኋላ ወይም ይሄ ትምህርት ሲለቀቅ ከስር ገብታችሁ ያልተመለሰላችሁና እናንተ ውስጥ የሚያስቸግሯችሁ ነገሮች መጻፍ ትችላላችሁ። ዋና ዋና ነጥቦችን ነው አሁን የምናነሳው ካለን ሰዓት አንጻር። ንስሐ በምንገባበት ጊዜ ሶስት ነገሮች ማድረግ ይጠበቅብናል ወይም ሶስት ነገሮችን እንፈጽማለን። የመጀመሪያው ኑዛዜ ነው። ኑዛዜ ማለት መናገር፣ የምንናገረው ኃጢአታችንን ነው። ኃጢአታችንን የምንናገረው ለካህኑ ነው። ኃጢአታችንን ስንናገር አንደበታችንን ከሳሽ ነው የምናደርገው፣ ልቡናችንን ታዛቢ ነው የምናደርገው፣ እግዚአብሔርን ዳኛ ነው የምናደርገው። እግዚአብሔርን ዳኛ አድርገን አንደበታችንን ከሳሽ አድርገን ልቦናችንን ታዛቢ አድርገን ለካህኑ ኃጢአታችንን የምንናገርበት መንገድ ነው ንስሐ። በጣም ደስ የሚለው በንስሐ ሰው ራሱንና ራሱን ብቻ ነው የሚከሰው፣ ሌላ ሰው አይከስም። እገሌ እንዲህ ስላደረገኝ ነው እንዲህ የሰራሁት አይባልም። ንስሐ እንዲህ አድርጌያለሁ ተብሎ ነው ንስሐ የሚገባው። ስለዚህ ልቡናን ታዛቢ፣ አንደበትን ከሳሽ፣ እግዚአብሔርን ዳኛ አድርጎ ለካህኑ ኃጢአትን መንገር ነው። ዳኛው ካህኑ አይደለም። በነገራችን ላይ የሚፈርድብን እግዚአብሔር ነው። ካህኑ የእግዚአብሔር እንደራሴ ነው። እግዚአብሔርን ተስፋ አድርገን ነው ንስሐ የምንገባው። አንዳንድ ሰዎች ካህኑን እየፈሩ ንስሐ የማይገቡ ሰዎች አሉ። ካህኑንም እየተዳፈሩ ንስሐን የሚያቃልሉ ሰዎች አሉ። ፈራጁ እግዚአብሔር ነው። አክዓን የተባለ ሌባ ለእግዚአብሔር እርም የሆነውን እግዚአብሔር እርም አድርጎ የለየውን ነገር ሰርቆ እስራኤላውያንን ሲያሰቃያቸው እንደነበረ የመጽሐፍ ቅዱስ ታሪክ አለ። እናንተ ገብታችሁ አንብቡት። በዚህ በመጽሐፈ ኢያሱ ምዕራፍ 7 ከቁጥር 19 ጀምሮ ያለውን እኔ የተጠቀምኩት እሱን ነው። ምዕራፍ 7 እናንተ ሙሉን አንብቡት። አክዓን ሌባ ነው። እስራኤላውያንን ሲያስጨንቃቸው ነበር። በአንድ ወቅት እግዚአብሔር ያልፈቀደውን እግዚአብሔር እንዲወሰድ ወይም ለቤተ እግዚአብሔር ለቤተ መቅደስ የተለየውን እርም የተባለውን እግዚአብሔር የከለከለውን ነገር ወስዶ ደበቀ። እስራኤላውያን በሱ ምክንያት መከራቸውን ያዩ ጀመር እና እግዚአብሔር ለኢያሱ ነገረው፣ እስራኤላውያንን በየነገዳቸው በፊት ያሳልፍልኝ አለው። ከዛ በኋላ እኔ ሌባውን አሳይሃለሁኝ አለው፣ በታምራት ማለት ነው። ስለዚህ አክዓብም አለ፣ ኢያሱ ነግሮታል። እርም የተባለውን ነገር ከመካከላችሁ አስወግዱ፣ የወሰደ ሰው አለው ብሎ አስጠንቅቆታል። አልሰማም ወይም መስማት አልፈለገም። ስለዚህ እግዚአብሔር እንዲህ አይነት ትእዛዝ አዟልና ሁላችሁም በየነገዳችሁ እየተለያችሁ እለፉ ሲል ሌባውም ተዝናንቶ ማለፍ ጀመር ይላል። ግን እግዚአብሔር ከሁሉም ሰዎች በተለየ ያንን አክዓንን አቁሞ አስቀረው ይላል። እና ኢያሱ እየሮጠ መጣ። አሁን ሌባው ታየ። ብዙ መከራ ተቀብለዋል በዚህ ሌባ ምክንያት ማለት ነው። እናንተ ገብታችሁ አንብቡት። እና ኢያሱ እየሮጠ መጥቶ በአንተ ምክንያት ነው ለካ ስንሰቃይ የነበረው አንተ ሌባ ብሎ በጥፊ አልመታውም ወይም አልሰደበውም። በጣም በሚደንቅ መልኩ እንዲህ አለው ይላል። ኢያሱም አክዓንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለው። ኃጢአተኛ መሆኑን አውቋል። ኃጢአቱ በእግዚአብሔር አማካይነት በሕዝብ ፊት ተገልጧል። ምንም አማራጭ የለውም። ግን ልጄ ሲለው እናነባለን። ካህናት በዚህ ቃል መሰረት ማንም ሰው ምንም ይስራ ምን ኃጢአተኛ ነኝ ብሎ አምኖ ወደ እነሱ እስከመጣ ድረስ ልጄ ብሎ የመቀበል ግዴታ አላቸው። አንተ ልማደኛ ደሞ መጣ ዛሬ ደግሞ ምንድን ነው የምትነግረኝ? በፍጹም ይህንን ሊሉ አያሰናብታቸውም። ስልጣነ ክህነቱ ልጄ ብለው በእግዚአብሔር ዓይን አይተው በርህራሄ መቀበል አለባቸው። ግን ኃጢአቱን ከሰሙ በኋላ አይገስጹትም ማለት አይደለም፣ አይቆጡትም ማለት አይደለም። ከመጣ በኋላ ግን ልጄ ብሎ መቀበል ግዴታቸው ነው። ቁጥር 19 ጀምሮ ያለው
እጅግ አስደናቂ መልእክት ነው። አስደናቂ አስተምህሮ ነው። ወደ ቀጣይ እስቲ እናምራ። በቀጣይ ደግሞ እንድታዩት የምወደው የምሻው ነገር አለ። ያው በጣም የሚያሳዝን ነው። እንግዲህ አንድ ሰው ራሱን አጥፍቶ የመሞቱን ነገር ሰምተናል። እንግዲህ ትንሽ ልብ ይሰብራል። ምክንያቱ አናቅም። ሲኒካት
ይህ ግለሰብ ራሱን ያጠፋበት መንገድ እጅጉን ያማል። ከላይ በተንቀሳቃሽ ምስሉ የምትመለከቱት ይኸው ግለሰብ ተስፋዬ ይሰኛል። ሜክሲኮ ተግባረ ትምህርት ቤቱ አለያም ደግሞ የፌዴራል ፖሊስ ዋና መስሪያ ቤት ፊት ለፊት ከሚገኘው የባቡር ድልድይ ላይ በመውጣት ነበር ራሱን ወደ መሬት የጣለው። በዚህም ከፍተኛ ጉዳት በአካሉ ላይ ደርሶበት በስፍራው የነበሩ ፖሊሶችም ወደ ሆስፒታል በመውሰድ ሕክምና እንዲያገኝ አድርገው ነበር። ይሁንና ግን ይህን ግለሰብ በሕይወት ማቆየት አልተቻለም። ይህ ሰው በምን ምክንያት ከዚህ መጥፎ ውሳኔ ላይ እንደደረሰ እስካሁንም አልታወቀም። አስቀድሞ ግለሰቡ የፖሊስ ኪነ ጥበባት ስራዎች አባል እንደነበረም ነው በስተመጨረሻ ለማወቅ የተቻለው። በዮሴፍ ቤተክርስቲያን የቀብር ስነ ስርዓቱም ተፈጽሟል። አሁን አሁን ራስን ማጥፋት በጣም እየተበራከተ የመጣ ሲሆን በቅርቡ እንኳን ኮልፌ 18 ማዞሪያ አካባቢ ሁለት ጎረቤታሞች በቀናት ልዩነት ነበር ራሳቸውን በገመድ አንቀው የገደሉት። ብቻ ፈጣሪ ቀላሉን ያደርግልን።
እንግዲህ ሞቶች የተበራከቱ ነው። ከባቡር ድልድይ ነው ይሄ ሰው ራሱን እንዳጠፋ የተነገረው። በጣም ያሳዝናል። በጣም በጣም ልብም ይሰብራል፣ ያስጨንቃል። እናት ለልጇ ምን ያስደስታታል? እናት ምን ማድረግ ትወዳለች?
እናት
ሰላም ሰላም፣ እንዴት ናችሁ? ዛሬ እስቲ አንድ ጀግና እናታችን የምትለውን ምክር ሰምተን እንምጣ እስቲ። እሺ፣ ሰላም ነው እናቴ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም ነው።
እሺ፣ እናት ምን ያስደስታታል?
እናት ልጇን ማየት ያስደስታታል። እንደገና ደግሞ ያው ልጇን በጥሩ ሁኔታ አሳድጋ አስተምራ የልጇን ውጤት ፍሬያማነት ማየት በጣም ከምንም በላይ ያስደስታታል።
እስኪ ደግሞ ይቺን ላሳያችሁ። እንግዲህ የእናትነት ነገር ምንም የሚነገር ነገር ስላልሆነ ሁሉም እናቶች የሚወዱት ልጆቻቸውን ማየት፣ የልጆቻቸውን ደስታ ሐሴት ማየት ነው፣ የልጆቻቸውን መልካም ቦታ መድረስ ነው። እና እናቶችም አዎ አዎ ያላችሁ ሀሳቦቻችሁን ግለጡ። እናንተ ምን ያስደስታችኋል? እናቶች የወለዳችሁ ወይ ወላጆች በአጠቃላይ። እቺን ደግሞ ላሳያችሁ። እንግዲህ በድንግል ማርያም ቀን በ21 አልወልድም ብላ ግብ ግብ ፈጠርኩ ትላለች።
መጀመሪያ ልጅ ወልጄ ሞታ ቀብሬያት ስመለስ ታውቁታላችሁ መቼም ከጌታ ውጭ ቤተሰብ ያላችሁ፣ አንቺ ክደሽ ነው ተብያለሁ። ክደሽ ነው ልጅ ያጣሹ ተብያለሁ። በቃ ምን አለፋችሁ አንቺ ማርያም ክደሽ ነው ተብያለሁ። እና በዛ ሁሉ ባለበት ሁኔታ መቼ ትቀጥረኛለች? በ20 ታህሳስ ነው የምትወልጂው ብሎኛል። አስተውሉ። ታህሳስ ደረሰ በአመቱ። ከዛን ታህሳስ 20 ላይ ትቀጥረኛለች ለ surgery ው። በቃ ነገ ነው የምሰራሽ በ21 አለች። በ21 አሰሪኝም አልኳት። ለምን ስትለኝ በቃ ግብ ግብ ፈጠርን ከሐኪሟ ጋር። ለምን ስትለኝ በ21 አልሰራም አልኳት። አሳልፊ ወይ ከፈለግሽ ዛሬ ስሪ አልኳት በ20፣ ካልሆነ ደግሞ በ22 ነው የምትሰሪኝ አልኳት። እና ግራ ገባት እሷ። እኔ መቼም ይገባችኋል ለምን እንዳልኩኝ። በ21 ካለ የጌታን ክብር የሚጋፋብኝ ሊመጣ ነው በቤተሰብ ዘንድ ገብቷችኋል።
በ20 እንግዲህ ምንድን ነው መሰላቸው አሁን ጥላቻው በዝቷል ማለት አባ ገብረ ኪዳንም ይላሉ እንደው ሰይጣን ራሱ በዚህ ልክ ድንግል ማርያምን ይጠላል እንዴ እስኪሉ ማለት ነው። እና ጥላቻው በጣም እየሰፋ ነው ማለት እኔ አይገባኝም። እግዚአብሔር አምላክ
ምትኩ ወይም ሐኪም አድነው እምነቱን ቀይሯል፣ ጴንጤ ሆኗል የሚል አንድ ቪዲዮ አይቻለሁ ከዚህ በፊት አይተዋል ምናልባት?
ያው ይላሉ፣ እንደሱ ይላሉ። እምነት ስልክህ ላይ እንዳለ screen saver አይደለም በየጊዜው የምትቀያየረው። አየዋለሁ እና ምን ፈልገው ነው፣ ለምንድን ነው እንደዚህ የሚሉት ምናምን ብዬ እተዋለሁ። አንዳንዴ በጉዳዩ ላይ እንድትነጋገርበት ይፈልጋል። ሁሉም እምነት የራሱ ነገር አለው። እኔ ያለሁበት ጋር ምን አጥቼ shift ላደርግ እችላለሁ? ምን እና ያው ሚዲያው ላይ ያሉ አንዳንድ ስህተቶች ሊኖሩ ይችላሉ። አየዋለሁ እኔም እንደ ማንኛውም እንጂ የሚቀየር እምነት የለኝም።
መልስ ሰጥተህ ታውቃለህ?
አልሰጥም፣ ብዙውን አልሰጥም። ግን ያው የሚገልጹት ነገር ኢየሱስ ጌታ ነው ብሏል ይላሉ።
አንተ?
አዎ፣ እኔ አንዳንዴ አዎ ኢየሱስ ጌታ ነው፣ ግን በማርያም ማን ነው ይሄን post ያደረገው ምናምን ብዬ comment ላይ ልሰጥ እችላለሁ እንጂ የተለየ ነገር አላደርግም። ምክንያቱም የዛን ሰውዬ post ያደረገበትን purpose አላውቀውም። ምክንያቱ አላውቀውም።
ራስህን ነው የምታውቀው።
ራሴን ነው የማውቀው። እዛ ሰውዬ ጫማ ላይ አይደለሁም እኔ። ሰውዬው ምን ፈልጎ እንደሆነ አላውቅም። ስለዚህ አንዳንዴ ሰዎችን ሊያስደነግጥ ሊያስከፋብህ ይችላል። ያንን ደግሞ ለምን እንደዚህ አድርግ ብለህ ያን አንተ ላይ የታሰበውን ነገር ማጮህ፣ እግዚአብሔር የሚፈታውን ነገር፣ እግዚአብሔር የሚያውቀውን ነገር ሌላ በአንተ አእምሮ ውስጥ መበጥበጥ አያስፈልግም ብዬ ዝም ነው የምለው።
እና አንድ ሰው እንደዚህ እንደው ጾሞ ጾሞ ጾሙን ለመፍታት በግ ሊገዛ በጠዋት ከቤቱ ይወጣል። እንደው ፀሐይ ገና ሳትበረታ ከቤቱ ይወጣል። ቱታ ለብሶ ከቤቱ ሲወጣ አንድ ደግሞ ጎረቤቱ ከቤተ ክርስቲያን አስቀድሶ ነጠላውን እንዳጣፋ ወደ ቤት ሲመለስ መንገድ ላይ በግ ገዢውና ከቤተ ክርስቲያን የመጣው ሰው መንገድ ላይ ተገናኙ። ከቤተ ክርስቲያን የመጣው ሰው ለዚህ ሰው ሰላምታ አቀረበለት። እንደምን አደርክ ወዳጄ አለው። እግዚአብሔር ይመስገን አለ ኮራ ብሎ። ወዴት እየሄድክ ነው አለው። ከቤተ ክርስቲያን የመጣው ሰው በግ ልገዛ አለ። አይ ወንድሜ ግድ የለህም፣ እግዚአብሔር ቢፈቅድ በግ ልገዛ በል አለው። እየሰማችሁ ነው? ማን ቢፈቅድ አለው? ተበሳጨ ይሄ ሰው። እንደው እናንተ ክርስቲያኖች ስትባሉ ደግሞ አካባጆች ናችሁ። አሁን በበግና በእኔ ብር መካከል ምን አገባው እግዚአብሔር? ይመለከተዋል ወይ? ስንት ነገር እያለ አይመለከተውም እንዴ? ምን አገባው አሁን እዚህ ውስጥ? እግዚአብሔርን የማስጨንቅበት የማስገድድበት ብዙ ጉዳይ እያለኝ አንተ ከፈቀድክ በግ ልግዛ ልበለው ወይ ብሎ ሰውየውን አመናጭቆት ሄደ ወደ ገበያ። ገበያ ውሎ እንደው ሲያማርጥ ሲከራከር ውሎ ፀሐዩን በጣም አቃጥሎት በመጨረሻ አንዱ በግ ላይ ነፍሱ ወይም ቀልቡ አረፈና በዋጋ ተደራድሮ ሊገዛ ተጨባብጦ ብሩን ሊከፍል ኪሱ ሲገባ ለካ ሲዞር ሌባ ሞጭልፎታል። ብሩ ኪሱ ውስጥ የለም። ከዚያ ያ ሰውዬ ከቤተ ክርስቲያን የመጣው ሰውዬ የተናገረው ቃል ትዝ አለው። ወገኖቼ በነገሮች ሁሉ የእግዚአብሔር ቃል ትዝ እንዲለን እሱ ይፍቀድልን። ወገኖቼ በሐሰት ስትመሰክሩ በወንድምህ ላይ በሐሰት አትመስክር የሚለው ቃል ትዝ ይበላችሁ። ወንድማችሁን እህታችሁን ስታሙ አትማ፣ ወንድምህን አትበድል፣ እህትሽን አትበድይ የሚለው ቃል ትዝ ይበላችሁ። ወደ ስካር መንደር ስትሄዱ አትስከር የሚለው የእግዚአብሔር ቃል ትዝ ይበላችሁ። ወደ ዝሙት መንደር ስንሄድ አታመንዝር የሚለው የእግዚአብሔር ቃል ትዝ እንዲለን ሕሊናችንን ያንቃልን መድኃኔዓለም ትዝ።
የበጓ ታሪክ እንግዲህ ያስደንቃል። የበግ ገዢው ታሪክ እግዚአብሔር ከፈቀደ ያለበት ነገር ደግሞ በጣም ያስገርማል። አነቃቂ ንግግር።
አነቃቂ ንግግር ተብለው የሚተላለፉ መልእክቶች በሀገርና በቤተ ክርስቲያን እንዲሁም በግለሰቦች ላይ አሉታዊ ተጽዕኖ እያሳደረ መሆኑ ተገለጸ። አነቃቂ ንግግር በሚል የሚተላለፍ መልእክቶችን የሚከታተሉ ምዕመናን ከቤተ ክርስቲያን አስተምሮ ውጪ እንዳይሆኑ ሊጠነቀቁ እንደሚገባም ተመላክቷል። ባልደረባችን ተመስገን ፈቃዱ በጉዳዩ ላይ ዝርዝር አለው።
ሰዎች አነቃቂ ንግግሮችን በመከታተል ያላዩትን አቅጣጫ ይመለከታሉ። የሰዎችን ልምድና ተሞክሮን በመቅሰም ሕይወታቸውንም ያስተካክላሉ። በተለይም ቅድስት ቤተ ክርስቲያን ምዕመናን መንፈሳዊ ዝለት ሲገጥማቸው ካሉበት ጥፋትና ኃጢአተኝነት እንዲርቁ በማድረግ ልጆቿ ወደ እግዚአብሔር እንዲቀርቡ ታደርጋለች። ይሁን እንጂ አሁን ላይ እየተስተዋለ የመጣው ከተጨባጭነት የወጣ ንግግር በመሆኑ ምዕመኑን ወደ ተሳሳተ መንገድ እየመራው ነው ያሉት የስነ ትምህርት አመራርና የስነ ልቦና አማካሪ የሆኑት ቀሲስ ዶክተር አምሳሉ አያሌው ናቸው።
አቅጣጫ ማሳየት፣ ማንቃት ከተጨባጭነት በተነሳ መልኩ መሆን አለበት። የማይጨበጠውን የህልም ቅዠት ትውልዱ እንዲቃዥ እያደረገ ነው። ይሄ illusion ላይ ነው ህዝቡን እየከተትን ያለ ነው። በመሰለኝና በደሳለኝ ትውልዱን ይሄን አድርግ እያሉ መቼም ሰው የጨነቀው ሰው ሁሉን ይሰማል። በቅጥር ዓለም ያለውን ሰራተኛ ውጣና መቀጠር ምን ይሰራልሃል? ይኸውና አቶ እከሌ ይሄን ያህል ዓመት ተቀጥረው ምን ህይወታቸው ላይ ምን ነገር ጨመሩ ይላል። ስለዚህ የሚናገረው ሰው ወደ የት ነው ህዝቡን የምመራው ብሎ ማሰብ መቻል አለበት።
ቀሲስ ዶክተር አምሳሉ አያሌው አክለውም በግለሰብም ሆነ በማህበረሰቡ ላይ የሚያሳድረውን ተጽዕኖም አንስተዋል።
ሰዎች እንዲኖር የሚፈልጉት እሱንና ራሱ ደግሞ እየኖረ ያለ የህይወት ተሞክሮ አለ። ስለዚህ በዚያ መሀል ላይ የራሱን ብዥታ ውስጥ እንዲገባ ያደርገዋል ግለሰቡን። ማህበረሰብን በተመለከተ ደግሞ አንዳንድ ጊዜ በራሱ ብቻ የሚተማመን ስነ ምግባር የለውም። የማህበረሰቡን እሴት አያከብርም። የማህበረሰቡን ባህልና እሴት ያላከበረ ትውልድ ደግሞ ግጭት ነው። በሀሳብም ከራሱ ጋር ይጋጫል፣ ከማህበረሰቡም ጋር በህይወቱ ይጋጫል። ስለዚህ ከስኬት ይልቅ ወደ ውድቀት ነው የሚቀርበው ማለት ነው።
በመጨረሻም የሚያነቃቃ ንግግር ሁሉ የሚጠቅም አይደለምና ምዕመናን ሊጠነቀቁ ይገባል በማለት ቀሲስ ዶክተር አምሳሉ አያሌው አሳስበዋል።
የራሱን ፍልስፍና እስክትከተለው ድረስ መጀመሪያ ፈጣሪ እያለ ይጠራል። ከነገ በኋላ ደግሞ ፈጣሪም የለም እያለ ደግሞ ወደ ሌላ መንገድ ሊመራ ይችላል። ስለዚህ የሚያነቃቃኝ ማን ነው? ከእግዚአብሔር ቃል የበለጠስ የሚያነቃቃ አለ ወይ? ቅዱሳት መጻሕፍትን ባነበብን ቁጥር እኮ ወደ እግዚአብሔር የበለጠ እየነቃን እየቀረብን መንፈሳዊ ብስለታችን እየጨመረ ነው የሚሄዱ። ከዚህ የበለጠ ምን አነቃቂ ያስፈልግ? በእርግጥ የስነ ልቦና ባለሙያዎች የምክረ አበው አያስፈልግም ማለት አይደለም፣ ግን ከቤተክርስቲያን የሚያርቅ መሆን የለበትም። ጉዳት አለው፣ ነፍስን ያጠፋል፣ ከእግዚአብሔር ይለያል። የሌሎችን ምክርና መነቃቃቶች ባደመጥን ቁጥር ወደ እነሱ
የተወዳችሁ ቤተሰቦች፣ በመጨረሻም ይህንን መልእክት ተከታትለን
እንሰናሉ። እግዚአብሔር ሲነሳ ማዕበሉ ጸጥ ይላል። እግዚአብሔር ሲነሳ ነፋሱ ጸጥ ይላል። እግዚአብሔር ሲነሳ የትዳር ፈተና፣ የኑሮ ችግር፣ የእውቀት ችግር፣ የፍትህ ማጣት ችግር፣ መከራው ጸጥ ይላል። ማን ሲነሳ ወገኖቼ? እግዚአብሔር ሲነሳ። ስለዚህ ቅረቡ ወደ እርሱ፣ ብርሃን ይሰጣቸዋል። የእረፍት ብርሃን፣ የሰላም ብርሃን፣ የመረጋጋት ብርሃን፣ የህሊና ጸጥታ ብርሃን፣ የደስታ ብርሃን፣ የስኬት ብርሃን፣ የቅድስና ብርሃን ይበራላቸዋል። ከማጣት ጨለማ፣ ከደዌ ጨለማ፣ ከዘረኝነት ጨለማ፣ ከጎጠኝነት ጨለማ፣ ከጥላቻ ጨለማ፣ ከእውቀት ጨለማ፣ ከችግር ጨለማ፣ ከምቀኝነት ጨለማ ትገላገላላችሁ። ማን ሲነሳላችሁ? እግዚአብሔር ሲነሳ ቀስቅሱት። አምላካችን እግዚአብሔር ነፋሳትና ማዕበላት እሱን እስክንጠራው ድረስ ነው የሚያስጨንቁን እንጂ እስክንጠፋ አያስጨንቁንም። ምክንያቱም እግዚአብሔር ልጆቹን እስኪጠፉ ሳይሆን እስኪነቁ ነው የሚቆነጥጣቸው። አሁን እየደረሰብን ያለው መከራ መንቃት ስላቃተን የማንቂያ ደወል ነው፣ ንቁ የሚል ነው። አንተ የምትተኛ ንቃ ይላል እኮ መጽሐፍ። አያችሁ፣ በኃጢአት የተኛ ንቃ፣ በዝሙት የተኛ ንቃ፣ በዘረኝነት የተኛ ንቃ። ከመርከቧ አትውረድ። ስንት ሰው ወረደ መሰላችሁ ከዚች መርከብ? የዲያብሎስ ሁከት አስደንግጧቸው የወረዱ ብዙ ናቸው። ሰንበትን የሻሩ ዛሬ በጣም ትልልቅ ሽማግሌዎች ረፈድ አድርጋችሁ ወደ ቤተ ክርስቲያን የምትመጡ ሰዎች ታያላችሁ እኮ። መንገዱን በቱታ ሞልቶ የሚሮጡት እድሜ ይጨምር ይመስል ሰንበትን ለክርስቶስ ሳይሆን ለስጋቸው የሰጡ ሰው ሁሉንም ቀን ለስጋ ሰጥቶ ሰንበትንም ሳይቀር እንዴት ለስጋው ይሰጣል? ገንዘብ ለመሰብሰብ ስድስቱን ቀን ሮጠው ሰባተኛውን ቀን ደግሞ የሰበሰቡትን ለመብላት ይሮጣሉ። የሰማዩ እንጀራ ክርስቶስ የእርጅናችን መታደሻ እንደ ንስር የሚያድሰን በኃይል ላይ ኃይል የሚጨምርልን ተረስቷል። ዋናውን መድኃኒት ቤት ትተው ማስታገሻ ፍለጋ የሚሮጡ ሰዎች በዙ። የሕይወት እንጀራ እራት እያለላቸው በመክሰስ ሲልከሰከሱ የሚያሳልፉ በዙ። ሰው ጠፋ።
የተወዳችሁ ቤተሰቦቻችን የዛሬ መረጃችን ይህን ይመስላሉ። Like፣ share፣ subscribe ማድረጋችሁ እንዳይረሳም። ከጅማሬ እስከ ፍጻሜ ያልተለየን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ
የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6 እስኪደርስ ድረስ ባለው
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።